ኢላሂ በዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. መካሪ ነፍስ፣ አስተማሪ አባት፣ አላህን ፈሪ ጓደኛ ያለው ሰው ትርፉ የበዛ ይሆናል። ጓደኝነትና ጤና አንድ ናቸው። ሁለቱንም ስናጣቸው ብቻ ነው ዋጋቸውን የምናውቃቸው። መልካም ጓደኛ ከትላልቅ የአላህ ጸጋዎች መካከል አንዱ ነው። እውነተኛ ጓደኛህን በሁለት እጆችህ ያዘው። ሁላችንም የሆነ ቦታ ስንሄድ በሐሳባችን ይዘን የምንሄደው ጓደኛ ይኖረናል። እውነተኛ ጓደኛ ማለት ሁለት ሰው አንድ ልብ እንደማለት ነው። እውነተኛ ጓደኛ ዓለም ሁሉ ጀርባዋን ስታዞርብህ እፊቱን ወደ አንተ የሚያዞር ነው። ሁሉም ሰው የምትለውን የሚሰማህ ቢሆንም ማለት የፈለግከውን የሚያውቀው ጓደኛህ ብቻ ነው። ለጓደኛህ እወድሃለሁ ብለኸው ከሆነ ምን ማለትህ እንደሆነ በተግባርህ ጭምር ልታሳየው ይገባል። አንዱ ለጓደኞቹ ያለውን ውዴታ ሲገልጽ እንዲህ ይላል። ጓደኞቼ ራሳቸውን ከፎቅ ለመወርወር ቢዘጋጁ እኔ አብሬያቸው አልወረወርም። ባይሆን ወርጄ መሬት ላይ ከፎቁ ስር እጠብቃቸዋለሁ። ሌላኛው ደግሞ ለጓደኛው እንዲህ ሲል ጥልቅ የሆነ ፍቅሩን ይገልጻል። በምድር ላይ 100 ዓመት ብትኖር ካንተ አንድ ቀን ያነሰ ዕድሜ ቢኖረኝ እመኛለሁ። ምክንያቱም ካንተ ውጭ አንድ ቀን እንኳን መኖር ስለማልፈልግ። እንዲህ ያሉም አሉ። ስትሞት 5 የልብ ጓደኞች ካሉ በእርግጥም በምድር ላይ ጥሩ ሕይወት አሳልፈሃል ማለት ነው። ጓደኝነት ትልቅ ነገር ነው። በተለይ በተለይ በቀጥተኛው መስመር ላይ ሲጸና። አላህን ፈሪ የሆነ ጓደኛ፣ መልካም የሆነ ጓደኛ፣ ለቤተሰቦቹም አሳቢ፣ ለአንተም ቤተሰቦች የሚያስብ ጓደኛ ትልቅ ዋጋ ያለው ሰው ነው። ሰው ልጅ ብቻውን መቼም ቢሆን ሊኖር አይችልም። እንደው ምናልባት ለአንድ ቀን፣ ለሁለት፣ ለሳምንት እረፍቱን ተመኝቶ ብቻውን ሊቆይ ይችላል። ከዚያ በኋላ ግን የሰው ዋጋ ምን እንደሆነ ይገባዋል። ጭርታ ሲበዛበት፣ ዝምታው ሲያጨናንቀው ሰው ይፈልጋል። ሰው ለሰው ከጭንቅ መውጫ ሰበብ ነው፣ በተለይ መልካም ሰው ከሆነ። ተገላቢጦሹ ወይም መጥፎ ሰው ከሆነ ደግሞ ወደ ጭንቅ ማስገቢያ ሰበብም ሊሆን ይችላል። ጥሩ ጓደኛ ማለት በእስልምና ላይ ያገኘኸው ወንድምህ ወይም እህትሽ ናት። ወንድማማችነት በእስልምና ውስጥ ከሌሎች ጋር ባለው መልካም ባህሪ ላይ የተመሰረተ፣ ሌሎችን እንድንይዝበት የምንፈልገውን መንገድ የሚይዝና በጋራ እሴቶች ላይ አንድ የሚያደርግ አጠቃላይ ጽንሰ ሐሳብ ነው። እሱም 3 ደረጃዎች አሉት፦ ሃይማኖት፣ ቤተሰብና ሰብአዊነት። እያንዳንዳቸው እነዚህ ደረጃዎች አንድ ሙስሊም ከሌሎች ጋር የሚስማማባቸው መብቶችና ግዴታዎች አሉት። በጣም ጠንካራ የሆነው የወንድማማችነት ደረጃ በአላህ ዘንድ በእስልምና ውስጥ የህብረተሰቡ የወዳጅነትና የጋራ ዓላማ ስሜት ነው። በዚህ ደረጃ ምዕመናን የሃይማኖትን ግቦች ለማሳካትና መለኮታዊ እሴቶቻቸውን ለማሳካት አብረው ይሰራሉ። አላህ ስብሓነሁ ወተዓላ እንዲህ ይላል፣ አዑዙ ቢላሂ ሚነ ሸይጣን ረጂም
إنما المؤمنون إخوة فأصلحوا بين أخويكم واتقوا الله لعلكم ترحمون።
ምዕመናኖች ወንድማማቾች ናቸው። በሁለት ወንድሞቻችሁም መካከል አስታርቁ፣ ይታዘንላችሁም ዘንድ አላህን ፍሩ። ሱረቱል ሁጁራት አንቀጽ 10። በአላህ መንገድ ወንድማማችነት ከኢማን ጋር እጅግ የተቆራኘ ባህሪ ነው። ከአላህ ፍራቻ ጋርም በእጅጉ የተዛመደ ነው።
ያለ ኢማን ወንድማማችነት እንደማይኖር ሁሉ ያለ ወንድማማችነትም ኢማን የለም። ያለ አላህ ፍራቻ የልብ ጓደኝነት እንደማይኖር ሁሉ ያለ የልብ ጓደኝነትም የአላህ ፍራቻ የለም።
الأخلاء يومئذ بعضهم لبعض عدو إلا المتقين።
ወዳጆች በዚያ ቀን ከፊላቸው ለከፊሉ ጠላት ነው፣ አላህን ፈሪዎች ብቻ ሲቀሩ። ሱረቱ ዙኽሩፍ አንቀጽ 67። ኢማንን መስፈርቱ ያላደረገ ወንድማማችነት የራስ ጥቅም ማሳደጃና ግለሰባዊ ፋይዳን ማሟያ መድረክ ነው የሚሆነው። ወዳጅነትም በአላህ ፍራቻ አንጻር ካልተመሰረተ የሰው ልጅ በየፊናው በዚህች ዓለም ጥቅም ተታሎ የራሱን ጥቅም ለማስከበር ትግል ማድረጉ አይቀርም። በዚህም የተነሳ ሽኩቻ፣ ጥላቻና ጠላትነትን ትርፉ ይሆናል። ከዚህ አላህ ይጠብቀን። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ አንዳችሁ አላመናችሁም ለራሳችሁ የምትወዱትን ነገር ለወንድማችሁ እስካልወደዳችሁ ድረስ። አንድ ሙስሊም ኢማንና የአላህ ፍራቻ ምልክት እየታየበት እውነተኛ የወንድማማችነት ስሜትና የልብ የሆነ ወዳጅነት የማይንጸባረቅበት ከሆነ ያ ኢማኑ በእርግጥም የተሟላ ነው ማለት አይቻልም። የአላህ ፍራቻውም ቢሆን የዩልኝ ነው ማለት ይቻላል። መረዳዳት ስንል በባጡም በቆጡም እርዳኝ ያለህን ሁላ መርዳት አይደለም። የምትረዳውን ነገር አስረግጠህ ማወቅ አለብህ። መረዳዳት የተፈቀደልን በበጎ ነገር ብቻና ብቻ ነው። አላህ ስብሓነሁ ወተዓላ እንዲህ ይላል፣
وتعاونوا على البر والتقوى ولا تعاونوا على الإثم والعدوان واتقوا الله إن الله شديد العقاب።
በበጎ ነገርና አላህን በመፍራትም ተረዳዱ፣ ግን በኃጢአትና ወሰንን በማለፍ አትረዳዱ። አላህንም ፍሩ፣ አላህ ቅጣተ ብርቱ ነውና። ሱረቱል ማኢዳ አንቀጽ 2። ስለሆነም በመጠኑም ቢሆን የወንድማማችነት ትርጉሙ እንዲህ መሆኑን ካወቅን ከአሁኑ ጀምሮ ወደ ወንድማማችነት መስመር በመምጣት በልባችን ልናረጋግጥ በመካከላችን እዝነት ይኖራል። በጠላቶቻችን ላይ ጥንካሬና ብርታት እናገኛለን። በአላህ መንገድ ላይ መዋደድ፣ ለአላህ ብሎ መዋደድ በዱንያም በአኺራም ትልቅ ትርፍ ያስገኛል። ሁላችሁም ሙስሊም ወንድም እህቶቼ ከዚህ ማዕድ እንድትቋደሱ ስል አስታውሳችኋለሁ። አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.